ቢስሚላህ ወልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የነሲሃቱ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። አንድ ሰው ሚስት ልትሆን የምትችልን እንዴት እንደሚመርጥ ሲናገር እንዲህ ይላል። ከታዋቂና ከተከበረ ቤተሰብ ሆና ጧት ማታ ስለ ዘመዶቿ የማታወጋኝ፣ ሀብታም ሆና ይኸው መኪናዬ ይኸው ቤቴ እያለች ስለ ሀብት ገንዘቧ ብቻ እያወራች ሰላም የማትነሳ፣ ተማሪ ሆና ጥያቄና ክርክር አልገባኝም ማለትን የማታበዛ፣ መሀይም ሆና እኔ ባሏን እንኳ የማታውቅ አይነት ከሆነች ልቅርባት። በጣም አጭር ሆና ከጎኗ እየሄድኩ አንገቴን የማላሳይላት፣ በጣምም ረጅም ሆና እያንጋጠጥኩ አንገቴ የማይደክምላት፣ ወፍራም ሆና ንጹህ አየርና የፀሐይ ጨረር እንኳ ቤቴ እንዳይገባ የማትጋርድ፣ በጣም ቆንጆ ሆና ምን አየህ አንተ ብዬ ከሰው ጋር የማልጣላባት፣ እጅግ መልከ ጥፉም ሆና ከእንቅልፌ የማታባንነኝ። ኢማን ኢማን፣ ኦ እጅግ በጣም ወሳኝ ነገር፣ ሚዛናዊ ማለትስ ይኸው ነው። የኻሊቁ ስራ አፍንጫን ቀጥ አድርጎ ያወርድ ያበጅና፣ ዓይንን እንደ አምፖል ፏ ቦግ ያደርግና፣ ጥርስን ከከናፍር ይገጥም ይተክልና፣ ለፊት የጨረቃ ድምቀት ይሰጥና፣ ከራስ እስከ ጥፍር ውበት ይሰጥና፣ ታዲያ ምን ያደርጋል? ባዶ ያስቀረዋል፣ ኢማን ይነፍገዋል፣ ካፊር ያደርገዋል። ያን ተክለ ሰውነት ያን ውብ ቁመና ይገርማል ይደንቃል የኻሊቁ ስራ። ያን ተክለ ሰውነት ያንን ውብ ቁመና ይገርማል ይደንቃል የኻሊቁ ስራ። ሰው ሳቅ በሳቅ ሆኖ ዋለ ሲፈነድቅ፣ ለረዥሙ ጉዞ ትንሽም ሳይሰንቅ፣ እንዴት ዋልክ ሲሉት ሰው ደህና ነኝ አለ። ቀብር የሚባል ሀገር ከፊቱ እያለ፣ እንደምነህ ሲሉት ሰው ሰላም ነኝ አለ። ሲራጥ ሳይታለፍ የምን ሰላም አለ? ጅብሪል ዓለይሂ ሰላም በመጨረሻው ዘመን 10 ነገሮችን ላነሳ እመጣለሁ ይላል። በረካን ከምድር ላነሳ፣ ከመሪዎች ፍትህን ላነሳ፣ ከሀብታሞች ቸርነትን ላነሳ፣ ከሴቶች ሀያን ላነሳ፣ ኢማንን ላነሳ፣ ከድሆች ሶብርን ላነሳ፣ መሐባን የእርስ በርስ ውዴታን ከሰዎች መካከል ላነሳ፣ ከዘመዳሞች መካከል መተሳሰርን ወይም ዝምድናን ላነሳ፣ ከዑለሞች ትክክለኛ እውቀትን ላነሳ፣ ከቁርአን ተግባሩን ላነሳ ይላል። ምሽቱን ብትቀራት ሙሉ ሌሊት የምትበቃህን የቁርአን አንቀጽ ላመላክትህ ወደድኩ። የሱረቱል በቀራ የመጨረሻዎቹ ሁለት አንቀጾች። በጥቂት ቀናት ውስጥ የዓመት ጾም መጾም ይፈልጋሉ? በሂጅሪያ የጨረቃ አቆጣጠር 13ኛ፣ 14ኛውን፣ 15ኛውን የጾመ ዓመቱን ሙሉ እንደጾመ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። የአረፋን ቀን የጾመ የ2 ዓመት ምህረት ይደረግለታል። አንዱን ዓመት ከፊት አንዱን ከኋላ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ከጀነት ወርቆች ወይም ሀብቶች ወደ ሆነችው ቃል ላመላክትህ። ላሐውለ ወላ ቁወተ ኢላ ቢላህ፣ ብልሃትም ኃይልም የለም በአላህ ቢሆን እንጂ። አላህ በጀነት ውስጥ ቤት እንዲሰራልህ ትፈልጋለህ? በቀን 12ቱን የሱና ረክዓት ላይ ዘውትር፣ አላህ በጀነት ውስጥ ቤት ይሰራልሃል። እንደ አብዛኛዎቹ ዑለማዎች ስምምነት ሁለት ረክዓ ከሱብሂ በፊት፣ ከዙሁር በፊት አራት እና በኋላ ሁለት፣ ከመግሪብ በኋላ ሁለት፣ ከኢሻ በኋላ ሁለት ረክዓ። ሳዑዲ ሳትሄድ ባህር ሳትሻገር የሐጅና የዑምራን ደረጃን ለማግኘት ትፈልጋለህ? ፈጅርን ሰግዶ ፀሐይ እስክትወጣ አላህን እያወሳ ቁጭ ያለ፣ ከዚያም ሁለት ረካ የሰገደ የሐጅና ዑምራን ምንዳ ያህል ይኖረዋል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እንዲህ እውቀትን ላገኝ ቻልኩ እንደ ወፍ ማልጄ በመነሳት፣ እንደ አህያ ትዕግስትን በመላበስ፣ እንደ ድመት በትኩረት በመከታተል፣ እንደ አሳማ አብዝቼ በመስገብገብ፣ እንደ ዱር አውሬ ርቄ በመሰደድ። ከመናገርህ በፊት አስብ፣ ከመፈረምህ በፊት አንብብ፣ ከማስተማርህ በፊት ተማር፣ ከመምከርህ በፊት ተግብር፣ ከመቁረጥህ በፊት ለካ፣ ከመዋጥህ በፊት አላምጥ፣ ከማመንህ በፊት አረጋግጥ፣ ከመረከብህ በፊት ቁጠር፣ ከመወሰንህ በፊት መርምር፣ ከመተኮስህ በፊት አልም፣ ከመተቸትህ በፊት አጣራ፣ ከመብላትህ በፊት ስራ፣ ከመስገድህ በፊት ጽዳ። ስትወያይ ሁን አስተዋይ፣ ስትናደድ ቶሎ ብረድ፣ ስትናገር በቁም ነገር፣ ስትቸገር መላ ፍጠር፣ ስትቀመጥ ቦታ ምረጥ፣ ስትወስን ቁርጠኛ ሁን፣ ስታፈቅር አትታወር። ከነቢያችን ሐዲስ፣ በሆዱ ምንም አይነት የቁርአን አንቀጽ የሌለው ሰው እንደ ኦና ወይም ባዶ ቤት ነው። አላህን የሚያወሳ ሰውና የማያወሳ እንደ ህያውና ሙት የተለያዩ ናቸው። አንድ ሰው ብቻውን ተቀምጦ ሳለ ሱፊያን አሰውሪ ሲጠይቁት፣ ምን መሰለህ፣ የዘመኑ ሰዎች በተበላሹና የመልካም ጓደኞችም ጸባይ በተቀየረ ጊዜ ብቸኝነት ለቀልብ ማረፊያ መሆኑን አመንኩበት አላቸው። አንድ ቦታ ተቀምጦ አላህን ሳያወሳ የተነሳ በመቀመጥ ያጠፋት ጊዜ በአላህ ዘንድ ቁጭትና ኪሳራ ትሆንበታለች። ተጋድሞም ሳለ አላህን ሳያወሳ የተነሳ በመጋደም ያጠፋት ጊዜ ከአላህ ዘንድ ቁጭትና ኪሳራ ትሆንበታለች። አላህን ማውሳት መድኃኒት ነው። ሰዎችን ማውሳት ማወደስ ደግሞ በሽታ ነው። የቀልብ ድርቀት በተሰማችሁ ጊዜ አላህን በማውሳት አርጥቧት። ቃላቶቼን ስናገራቸው በእኔ ላይ ንግስና ያገኛሉ፣ ዝም ስል ግን በቃላቶቼ ላይ ንግስናን አገኛለሁ።
ስትሞት የሚያስጠራህ ስም ተክለህ መሄድ ይገባሃል። የማይሞት ጥሩ ስም ሁለተኛ ዕድሜ ነው። የቃላት ትርጉም፦ ዛሬ ካለፉት ሆነ ከሚመጡት ቀናት በላይ ሁሉ ዋስትና ያለው እጅግ ውድና ምርጥ ቀን ነው። አልችልም ማለት በፈሪዎች ላይ የሚንጸባረቅ ተስፋ የመቁረጥ የመጀመሪያው ስሜት ነው። ይቅርታ ከስጦታዎች ሁሉ ድንቅ ስጦታ። ፈገግታ ከሰላምታዎች ሁሉ ምርጡ ሰላምታ። ሕይወት ያሉት ዋጋውን ያላወቁት፣ የሞቱት ያላገኙት። ሞት እጅግ የማይታመን ነጭ እውነት። ምቀኝነት በመጥፎና በማይድን በሽታ የመያዝ ምልክት። በጎ ጥርጣሬ የአእምሮ ሰላምን ለማግኘት ራስን በራስ የማከም ትልቅ ክህሎት። ፍቅር በምድር ላይ ታላቁ ቁም ነገር። አብዛኛዎቹን ሰዎች በብዛት ለጀሃነም የሚዳርጉ ሁለት ነገሮች፣ እነሱም ምላስና ብልት ናቸው። በተሸሁድ መጨረሻ ላይ ከእነዚህ አራት ነገሮች በአላህ መጠበቅን እንዳንረሳ። ከቀብር ዓዛብ፣ ከህይወት ሞት ፈተና፣ ከጀሃነም ቅጣት፣ ከመሲሁ ደጃል። ለልብ ብርሃን ጠግቦ አለመብላት፣ እንቅልፍ አለማብዛት፣ ሙዚቃን መራቅ፣ በኃጢአት መቆጨት፣ ሳቅን መቀነስ፣ ከአሊሞች መቀማመጥ፣ ሞትን ማስታወስ። ሶስቱ የሸይጧን ወጥመዶች። ሸይጧን አማኞችን ከአላህ ሱብሓነሁ ወተዓላ ለማራቅ ከሶስት ወጥመዶች በአንዱ ከገቡለት ለሌላው ጊዜውን አያባክንም። አንደኛ፣ ሰውየው ራሱን ማድነቅ ከጀመረ። ሁለተኛ፣ ሁሌም ስራው ብቻ እየታየው ከሰው ለየት ያልኩኝ ነኝ ብሎ ካሰበ። ሶስተኛ፣ ሰውየው የሰራውን ወንጀል የሚረሳ ከሆነ። የራስህን ነውር እንዴት ታውቃለህ? የሌሎችን ነውር መከታተል በመተው፣ በእውነተኛ ጓደኛ አማካኝነት፣ በእውነተኛ ጠላቶችህ ምልከታ፣ ከእውቀት ገበያ በመገኘት፣ ከአላህ ፈሪ ሰዎች ጋር በመቀመጥ፣ የነቢያችንና የሶሐባዎችን ታሪክ በማንበብ። የቀልብ ድርቀትና የድርቀት ምልክቶች፦ ተከታታይ ኃጢአት፣ የበዛ እንቅልፍ፣ ከመጠን አልፎ መመገብ፣ ሙዚቃ፣ ከመጠን ያለፈ ሳቅ፣ ፈንጢዛ፣ ዓለማዊ ነገሮችን ማዘውተር፣ አላስፈላጊ ከአጅነቢያ ጋር መቀላቀል፣ የበዛ ወሬ፣ የተራዘመ ምኞት። ጌታዬ ሆይ፣ በምላስ ከሚጠሩህ በተግባር ግን ከሚሸሹህ፣ በሰውነት ከሚወድቁልህ በቀልብ ግን ከሚያምፁህ ሰዎች አታድርገኝ።